በእናንተ ውስጥ ያለውን ጸጋ ሰዎች አይገሉም፣ ሰይጣን አይገልም፣ እግዚአብሔርም አይወስደውም። በእናንተ ውስጥ ያለውን ጸጋ መግደል የምትችሉት እናንተና እናንተ ብቻ ነው። ምንድነው ውስጣችሁ ላይ ያሉ ጸጋዎች በምቾቶቻቸው ምክንያት እየሞቱ ያሉት? ለምቾቶቻችን ስንል እየገደልናቸው ያላችሁት እግዚአብሔር ይናገረናል። በዚህ ባለንበት ዘመን በጣም ብዙ ጸጋዎች ለሰው ምቾት ተብለው ይሰዋል፣ ለገንዘብ ተብለው ይሰዋል፣ ለደስታ ተብለው ይሰዋል። እጆችን በአንተ ላይ በመጫኔ በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታነሳሳ። መዝሙር ውስጥሽ ካለ አንቺ ካላነሳሳሽው ይሞታል። ስብከት ውስጥ ካለ አንተ ካላነሳሳው ይሞታል። መግለጥ ውስጥ ካለ አንተ ካላነሳሳው ይሞታል። እናንተ ውስጥ የተቀመጠው ጸጋ ሌሎችን መጥቀሚያ እንጂ ሌሎችን እግዚአብሔር በሱ በኩል ሆኖ ነው ሌላ ያገለግለው። እግዚአብሔር በሱ በኩል ሆኖ ነው ሌላ የሚደርሰው። እግዚአብሔር በሱ በኩል ተራምዶ ነው የሌላን እንባ የሚያብሰው። እግዚአብሔር በሱ በኩል ተራምዶ እኔ ጋር ያለው ጸጋ ለእኔ ምንም አይጠቅምም። እንዲህ ሳገለግል አንቺን ነው የሚጠቅም፣ ስሰማው ነው የምጠቀመው። ምክንያቱም ጸጋው የሚሰራው ለሌላ። በዘመናችሁ መጠንቀቅ ካለባችሁ ችግር ቀን አትጠነቀቁ፣ የደላችሁ ቀን ተጠንቀቁ። የራባችሁ ቀን አትፍሩ፣ እግዚአብሔርን አታጡት። የጠገባችሁ ቀን ፍሩ። የጠገባችሁ ቀን ፍሩ። ኪሳችሁ ባዶ የሆነ ቀን ችግር የለው አባ ትላላችሁ። ስታገኝ፣ ሲሳካልህ፣ መኝታ ሲቀየር፣ ኑሮ ሲቀየር፣ ከተማ ሲቀየር፣ ህይወት ሲቀየር፣ መቁጠር ሲጀምር ዮሐንስን እንዳታስገድል፣ እንዳታስገድል ዮሐንስሽ በሄሮድያዳ ልጅ ዘፈን፣ በሄሮድስ ደስታ ዮሐንስ ተገደለ። ስሙኝ፣ በድሎቻችሁ ማግስት እንዳታጡት።